ክቡራንና ክቡራት የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነሆ የዕለተ ረቡዕ የሐምሌ 9 2017 ዓ.ም የከሰዓቱን የግንባርና ወቅታዊ መረጃዎችን ወደ እናንተ ማቅረብ እንጀምራለን። ቻናላችንን subscribe፣ ቪዲዮንም like በማድረግ የአማራን ሕዝብ የህልውና ትግል እንድታግዙ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። አብራችሁን ቆዩ። የአማራ ፋኖ በየአቅጣጫው በአረመኔው አገዛዝ ሰራዊት ላይ ከባድ ኪሳራ እያደረሰ ይገኛል። ሰሞኑን እየደረሰበት ባለው ሽንፈት የብልጽግና ወታደር የብቀላ ሰይፉን በህዝብና በተቋማት ላይ እያሳረፈ ይገኛል። የዚህ ማሳያው ደግሞ refer የተባለን ታካሚ የያዘች የቀይ መስቀል አምቡላንስ ከመከላከያ ሰራዊት በተተኮሰ ዲሽቃ መመታቷ ነው። በሰሜን ወሎ ዞን ቡግና ወረዳ መናገሻ ከሆነችው አይና ከተማ ወደ ላሊበላ ከተማ refer የተባለች ነፍሰ ጡርን ጨምሮ ሶስት ታካሚዎችን ይዛ ስትንቀሳቀስ የነበረችን የቀይ መስቀል አምቡላንስ ከመከላከያ ሰራዊት በተተኮሰ የዲሽቃ ጥይት ጥቃት ደርሶባታል። ጥቃቱ የተፈጸመው ብልባላ ገንጅ አቦ ከሚባል ቦታ በሰሜን ምስራቅ እዝ 803ኛ ኮር የመከላከያ ሰራዊት አባላት ሲሆን ሐምሌ 7 2017 ዓ.ም ከምሽቱ 2 ሰዓት ተኩል አካባቢ ነፍሰ ጡሯንና ታካሚዎችን ለሕክምና ለማድረስ ስትንቀሳቀስ በተደጋጋሚ በተተኮሰ የዲሽቃ ጥይት ጥቃቱ እንደተፈጸመባት የአካባቢው እማኞች መረጃውን አድርሰውናል። ይህንን ጥቃት ለማስተባበል የመከላከያ አባላት የቀይ መስቀል አምቡላንሷ ላይ የአካባቢው ማህበረሰብ እንዳይጠጋ ክልከላ እያደረጉ መሆኑና በደረሰው ሰብአዊና ቁሳዊ ኪሳራ የቀይ መስቀል ማህበር የኢትዮጵያ ቅርንጫፍ ምንም ነገር ያለው የለም ሲል የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ ላስታ ጀነራል አሳምነው ጽጌ ኮር ቃል አቀባይ ፋኖ ቢሆነኝ ቢያበይን አሳውቋል። በዚያው በላስታ ግንባር ሶስተኛው የሻምበል አዛዥ ፋኖን ተቀላቅሏል ተብሏል። ሌተናል ጀነራል አሰፋ ቸኮል በሚመራው በሰሜን ምስራቅ እዝ 803ኛ ኮር 61ኛ ክፍለ ጦር 3ኛ ሻለቃ ስር የሁለተኛ ሻምበል አዛዥ መቶ አለቃ ስላባት ይመኑ ከነሙሉ ትጥቁ ፋኖን መቀላቀሉን የፋኖ ኃይሎች ገልጸዋል። በተመሳሳይ የ802ኛ ኮር ቃኝ አባላቶች ፋሽስቱን አገዛዝ በመክዳት አሳምነው ክፍለ ጦርን ዛሬ ተቀላቀሉ። የፋሽስቱ ብልጽግና አገዛዝ ሰራዊት የሰሜን ምስራቅ እዝ 802ኛ ኮር ቃኝ አባላቶች ከነሙሉ ትጥቃቸው 460 ተተኳሽና ከእጅ ቦምቦች ጋር ምስራቅ አማራ ኮር 1 አሳምነው ክፍለ ጦርን ተቀላቅለዋል። ባለፉት ወራቶች በበርካታ የፋሽስቱ አገዛዝ የብልጽግና ሰራዊት እየከዳ ፋኖን እየተቀላቀለ ሲሆን ዛሬ ሐምሌ 9 2017 ዓ.ም የ802ኛ ኮር ቃኝ ከድተው ፋኖን ሲቀላቀሉ የአሳምነው ክፍለ ጦር ህዝብ ግንኙነት ፋኖ ንጉስ አበራና ሌሎች የክፍለ ጦሩ አመራሮች አቀባበል አድርገውላቸዋል። ከተለያየ አካባቢ በፋሽስቱ አገዛዝ ብልጽግና በግዳጅ እየታፈኑ ለብ ለብ ሰልጥነው ወደ ጦርነት እየተማገዱ ያሉ ኢትዮጵያውያን ወጣቶች የሚታገሉበት ዓላማ ስለሌላቸው ባገኙት አጋጣሚ ሁሉ እየከዱ በብዛት ፋኖን እየተቀላቀሉ ይገኛሉ። ወደ ጎንደር ቀጠና ስናመራ በምዕራብ ጎንደር የማህበረ ስላሴ ገዳም መናኝ ባህታውያን ላይ አገዛዙ የግድያ ጭካኔውን በግልጽ ያሳየ ሲሆን በአንጻሩ ፋኖ በአገዛዙ ሰው በላ ጥምር ጦር ላይ በአጻፋው ታላቅ ድል ተጎናጽፏል። በምዕራብ ጎንደርና ማዕከላዊ ጎንደር ማለትም ቋራ፣ መተማ፣ አዳኝ አገር፣ ጫቆ፣ ጭልጋና ደንቢያ አማራ ከቅማንት ብሔር ጋር ዛሬም እንደ ትናንቱ አብሮ ተከባብሮና በጋብቻ ተሳስሮ በሚኖርበት የማህበረሰብ ክፍል በአገዛዙ ዘረኛ ስርዓት የጫካ ወዳደር ሚኒሻዎችን በማደራጀት በተለመደው አጀንዳ ቅማንትን ከአማራ ለመለየት በጽናት እየሰራ ይገኛል። የመዋጋት ስነልቦና ወርዶ የፋኖን ክንድ መቋቋም ሲያቅተው ወዳደር የጫካ ሚኒሻዎችን በመጠቀም ንጹሐንን በማገትና እንስሳትን በማዘረፍ ለአማራው ቅማንት ዘረፈ አገተ በማለትና ለቅማንቱ አማራውን ጠላት በማስመሰል በጀት መድቦ የወደቀ ያፈጀ የማፊያነት ተግባሩን ማፈሪያውን ሸጦ የሞጥኝ ብሏል። በአገዛዙ የጫካ ሚኒሻዎች አማካኝነት ሰኔ 27 2017 ዓ.ም ስጦታው አዲስ የሚባልን ግለሰብ አግተው የአገዛዙ ሰራዊት ወዳለበት ምዕራብ ጎንደር ነጋዴ ባህር በመውሰድ 1.5 ሚሊዮን በመቀበል የተለቀቀ ሲሆን እና ሐምሌ 5 ቀን 2017 ዓ.ም አንድ አርሶ አደር ገለውና ሁለት ንጹሐንን ከ65 የቁም ከብት ጋር ከመውሰዳቸው ባሻገር በጣም በሚዘገንን መልኩ ሶስት የማህበረ ስላሴ ገዳም ባህታውያንን አግተው በመውሰድ መናኝ ዲያቆን ገብረ ማርያም እና መናኝ ዲያቆን ገብረ ኢየሱስን በአሰቃቂ ሁኔታ የተሰውና ሶስተኛውን ባህታዊ አግተው እንደያዟቸው ሲሆን የአፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር ታጠቅ ብርጌድ ከቀጠናው አባት አርበኞች ጋር በመተሳሰር በአገዛዙ ጥምር ጦር ላይ ሐምሌ 7 2017 ዓ.ም ምዕራብ ጎንደር ጎዶ ከምትባል ቦታ ከጠዋቱ 12 ሰዓት ጀምሮ ለ4 ሰዓት ተኩል ያህል በቆየው አውደ ውጊያ ከፍተኛ ድል ለመጎናጸፍ ተችሏል። ወንበር አስጠባቂው የምርኮኛው ብርሃኑ ጁላ ሰራዊት ከአጎብዳጁ ወዳደር ሚኒሻ ጋር መነሻውን ምዕራብ ጎንደር ነጋዴ ባር አድርጎ ወደ ቀጠናው ቢገባም በነበልባሎቹ የመይሳው ካሳ ልጆች ታጠቅ ብርጌድ አይቀጡ ቅጣት ተቀጥቶና ከፍተኛ ሰብአዊና ቁሳዊ ኪሳራን አስተናግዶ አስክሬን ጥሎ እየተዝረከረከ ወደ መጣበት ተመልሷል። በአውደ ውጊያው ከ20 በላይ የአገዛዙ ሰራዊት ሙትና ቁስለኛ ሲሆን ከ32 በላይ የአገዛዙ ወታደር ሚሊሻ ሙትና ቁስለኛ ሆኗል። ከዚህ በተጨማሪ 11 የነፍስ ወከፍ መሳሪያ መማረክ ሲቻል ሶስቱን ወታደር ምርኮኛ ማድረግ የተቻለ ሲሆን በወገን በኩል ሶስት ቀላል ቁስለኛ ሊሆን ችሏል። በጠላት በተቀነባበረ ሴራ የንጹሃንን መኖሪያ ቤት በማቃጠል ቀጠናው ላይ ሌላ ጠብጫሪ ፕሮፓጋንዳ እያወራም ይገኛል። በመሆኑም እየተደረገ ያለው ዘር እየጠቀሱ ማህበረሰቡን እርስ በርስ የማጋጨት አጀንዳ ብዙሃኑን የማይወክልና የትንሽ ወዳደር ሚኒሻዎችና የብልጽግና የስርዓቱ አጎብዳጆች አጀንዳ ብቻ መሆኑን ለማረጋገጥ ተችሏል ሲል የአፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር ቃል አቀባይ ፋኖ መምህር አስተውል አምሳሉ ገልጿል። ሞትን ለመጋፈጥ ወጥተን ወሬን ፈርተን አንሸሽም። በጎጃም ቀጠና በፈረስ ቤት ጓዶች ከብዙ ድካም በኋላ በዝናብ በከባድ የመልክዓ ምድር ሁኔታ በወኔ እየጮሁ ሲጥሉና ሲወርቁ ውለው ድል አግኝተናል። ጠላት ቀለበቱን እያጠበበ ኃይል እየጨመረ ንጹሐንን እየረሸነ ለማጥፋት ጉልበት በጨመረበት እንዲሁም ሰርጎ ገብ ጠላቶች በእምነት የዘረጋነውን የአንድነት እጅ ቆርጠው አመድ አፋሽ አድርገውን ሲያበቁ ሊያጠፉን ከጠላት እኩል እየታተሩ ባሉበት በዚያ ከባድ ወቅት ውስጥ ሆነን ነው ጠላትን መደምሰስ የቻልነው። እንዴት ግን አልተንበረከክንም? ለምን በተጽዕኖ እጅ አልሰጠንም? ለምን? ምክንያቱም ብዙ አይደለም፣ ምናልባትም አንድ ነው። ይኸውም አዲሱ ትውልድ ለነጻነት በነጻነት የቆረበ ፈጽሞ የተሰጠ በመሆኑ ነው። ነጻነት በፋኖ ትግል ውስጥ የትኛውንም የውስጥም ሆነ የውጭ ጠላት ጸንተን የምንታገልበት፣ በደማችንም ሆነ በሕሊናችን ያለ፣ በመነሻም ሆነ በመዳረሻችን የምንጠብቀው እንዲሁም የምንኖርለትና የምንኖርበት ነው። ይህ ሰዋዊ እሴት ከትግልም ባሻገር ለአማራው ከስሙና ከታሪኩ እኩል የኖረ እጅግ የላቀ ዋጋ ያለው ኩነት ነው። በነጻነት ወደን አመኔታ የምንጥልበትና ይሁንታ ከምንሰጠው ውጭ የሚጫንብንን አሊያም በግዞት የሚያኖረን የለም፣ አይኖርምም። ይህ አማራነታችን ነው። ይህ የአዲሱ ትውልድ አስተሳሰብ ነው። ዛሬ በገባን ልክ የሆነውን ነገ በደንብ አጥርተን በማየት እኛም ሆነ መላው ሕዝባችን እንዲኖረውና እንዲሆነው የምንሻው ነጻ መሆንን ነው። ነጻነት ከማን ከተባለ መትቶ አድቅቆ ከፋፍሎ በትኖ ምናምንቴ አድርጎ ሊያሸቅጠን ከሚፈልገው የውጭ ሆነ የውስጥ ጠላት ነጻ መሆንን እንሻለን እንሆናለንም። አማራነታችንን ነጻነታችንን ምሉነት ባለው መልኩ በአንዱም ሆነ ከአንዱም ሳንጎድል ሳናጎድል እንዲሁም ከእኛነታችን የቱንም ሳናስበልጥ ሳናሳንስ ሳናስቀድም ሳናስከትል እያንዳንዱ ተያይዞ ተገጣጥሞና ሰምሮ እንዲሆንና እንዲገለጥ እንታገላለን። በምንተኩሰውም ሆነ በምንጓዝበትና በምንሰራው ሁሉ የምናደርገው ይህንን ነው። ዋናውን ጠላት እንዲህ በቀጠሮ በራሳችን እቅድ ገጥመን እንደምንጥለው ሁሉ በሩቅ ሆኖ እንደሻው ሊያደርገን ሳንመርጠው ሊሾምብን ካሰመርነው መስመር ሌላ ሊያሰምር የሚሻውንም እንደዚሁ እንጥለዋለን። የነፍሳችን ባለቤት ሆነን ሳለን በነጻነት ወደ ሞት እንደምንሮጥና እንደምንጋፈጥ ሁሉ በነጻነት የምንመራበትንም አስበን ወስነን አስምረናል። መንገዱ አብራችሁን ጠላትን መግጠም አሊያም ከጠላት ጎን ተሰልፎ መውደቅ ብቻ ነው። ከዚህ በተቀረ እኛ አዲስ ትውልዶች ለነጻነት ወጥተን ስናበቃ ነጻነታችንን አሳልፈን ሰጠን መልሱልን አሊያም አበድሩን የምንልም አይደለንም። ነጻነትን ፍለጋ ሞትን ተጋፍጠን ስናበቃ ለይሉኝታ የምንሸነፍ፣ ለሴራ እጅ የምንሰጥና በክርክርና በወሬ ዘመቻ ዝለን የሰጡንን የምንሸከም አይደለንም። በአማራነት ለነጻነት በነጻነት እንታግላለን፣ እናሸንፋለን በማለት ዳዊት ማሪ ሀሳቡን አጋርቶናል። ሌላው መረጃችን በላስታ ወረዳ 04 ቀበሌ የማይ ማርያም ቤተክርስቲያን ላይ በተፈጸመ የመድፍ ድብደባ አንድ የቆሎ ተማሪ ከባድ ጉዳት ደርሶበታል ተብሏል። ከቆሎ ተማሪው በተጨማሪ የቤተክርስቲያኗ ቅጥር ግቢ በጥቃቱ መፈራረሱ ታውቋል። የገዢው ብልጽግና ቡድን ወታደሮች በሰሜን ወሎ ዞን ላስታ ወረዳ 04 ቀበሌ ማይ ማርያም ቤተክርስቲያን ላይ በፈጸሙት የመድፍ ድብደባ አንድ የቆሎ ተማሪ ከባድ ጉዳት ሲደርስበት የቤተክርስቲያኗ ቅጥር ግቢ መፈራረሱን የመረብ ሚዲያ ምንጮች ለማረጋገጥ ችለዋል። ጥቃቱ የተፈጸመው ሐምሌ 7 2017 ዓ.ም ምሽት 2 ሰዓት ገደማ ሲሆን ጥቃቱ ሲፈጸም በአካባቢው ምንም አይነት የታጠቀ ኃይል አልነበረም ሲሉ ጣቢያችን ያነጋገራቸው የዓይን እማኞች ገልጸዋል ብሏል መረብ ሚዲያ። የዓይን እማኞቹ አክለውም በጥቃቱ አንድ የቆሎ ተማሪ ከባድ ጉዳት የደረሰበት ቢሆንም ወደ ላሊበላ ከተማ ወስደን ማሳከም አልቻልንም፣ ምክንያቱም ፋኖ ነው በሚል መከላከያ ይገድለናል፣ እኛንም ያስረናል፣ እሱንም ይገድለዋል። በዚህም ጉዳት የደረሰበት ተማሪ እስካሁን ሕክምና አላገኘም ሲሉ ቃል በቃል ተናግሯል። በጥቃቱ ጉዳት ከደረሰበት የቆሎ ተማሪ በተጨማሪ የቤተ ክርስቲያኑ ቅጥር ግቢ መፈራረሱም ታውቋል። አገዛዙ በአካባቢው በሚፈጽሙ ተደጋጋሚ የመድፍና የሞርተር ጥቃት ቤተክርስቲያኗን ጨምሮ የአካባቢው ነዋሪዎች ከባድ አደጋ እንደተደቀነባቸው ነዋሪዎቹ ተናግረዋል። ጸረ አማራው አገዛዝ በላስታ ቀጠና ላሊበላ ከተማ ልዩ ስሙ ሽምብርማ 2 ቁጥር ተብሎ በሚጠራው አካባቢ ባጠመደው መድፍ የብልባላንና ሌሎች የላስታ ወረዳ ቀበሌዎችን በመደብደብ በርካታ ንጹሃኖችን ገድሏል። በርካቶችንም ለአካል ጉዳት ዳርጓል። ሀብት ንብረትም አውድሟል።
እስራኤል ከሃይማኖት ግጭት በኋላ ወደ ድሩዝ ከተማ እየገቡ የነበሩ የሶሪያ ወታደሮችን በቦምብ ደበደበች። እስራኤል ለ2 ቀናት የዘለቀውን አስከፊ የሃይማኖት ግጭት ተከትሎ የድሩዝ ህዝቦች በብዛት ወደሚኖሩበት ከተማ እየገቡ የነበሩ የሶሪያ መንግስት ወታደሮች ላይ በስዊዳ ዙሪያ የቦምብ ድብደባ መፈጸሟን ተናገረች። በዩናይትድ ኪንግደም የተመሰረተው የሶሪያ የሰብአዊ መብት ተመልካች ቡድን በድሩዝ ሚሊሻዎችና በቤዱዊን ጎሳዎች መካከል የተቀሰቀሰው ውጊያ እሁድ ዕለት ቢያንስ 200 ሰዎች መገደላቸውን ሪፖርት አድርጓል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሲዊዳ አካባቢ በሚገኙ ኃይሎችና የጦር መሳሪያዎች ላይ እንዲመታ ትዕዛዝ የሰጡበት ምክንያት መንግስት በድሩዞች ላይ ሊጠቀምባቸው ስላሰቡ ነው ብሏል። ሶሪያ የእስራኤልን ተሳትፎ በማውገዝ ጥቃቱ የታጠቁ ኃይሎችና ሲቪሎች ህይወት ማለፉን ተናግራለች። በታህሳስ ወር በእስላማዊ መራሹ አማጽያን ፕሬዚዳንት በሽር አልአሳድን ከስልጣን ካስወገዱ በኋላ የሶሪያ መንግስት ጦር ወደ ስዊዳ ሲሰማራ ይህ የመጀመሪያው ነው። ዱርዞችን ጨምሮ ሃይማኖታቸው የሺያ ሙስሊም የሆኑ ብዙ አናሳ ማህበረሰቦች እነሱን ለመጠበቅ ቃል ቢገባም በጊዜው የፕሬዝዳንት አህመድ አልሻራ መንግስት ላይ ጥርጣሬ አላቸው። እስካሁን ድረስ የስዌዳ ግዛት በአብዛኛው በዱርዜ ሚሊሻዎች ቁጥጥር ስር ነበር። ይህም የጸጥታ ኃይሉን ለመቀላቀል የሚደረጉ ጥሪዎችን በመቃወም ነበር። ኔታንያሁ በሱሪያ ድሩዝ ላይ የሚደርሰውን ጉዳት ለመከላከል ቁርጠኛ ነኝ ያሉት በእስራኤል ከሚኖሩት እና በእስራኤል ከተያዙት የጎላን ኮረብታዎች ጋር ባላቸው ጥልቅ ግንኙነት ነው። የሶሪያ የውጭ ጉዳይ ሚኒስትር ማክሰኞ በሰጠው መግለጫ በደቡባዊ ሶሪያ ላይ ለደረሰው የቅርብ ጊዜ ጥቃትና መዘዙ ሙሉ ኃላፊነቱ የእስራኤል መሆኑን አስታውቋል። የትራምፕ አስተዳደር አሁን እስራኤል በሶሪያ ጦር ኃይሎች ላይ የምታደርገውን ጥቃት እንድታቆም መጠየቋን የዩናይትድ ስቴትስ ባለስልጣንን ጠቅሶ የአገሪቱ የዜና አውታር አክሲዮን ዘግቧል። ትናንት ማክሰኞ ዕለት የሶሪያ መከላከያ ሚኒስቴር በስዌዳ የተኩስ አቁም ስምምነት መደረጉን ጠቁመው የጸጥታ ኃይሎች ወደዚያ እንዲሰማሩ ከአካባቢው ባለስልጣናት ጋር ስምምነት ላይ መድረሱን አስታውቋል። ሆኖም አንድ የድሩዝ መንፈሳዊ መሪ የአካባቢው ተዋጊዎች እንዲታገሉ አሳስቧቸዋል። የሶሪያ ወታደሮችን ማሰማራቱን ተከትሎ የመንግስት ወታደሮችና አጋሮቻቸውን የእንግዳ ማረፊያ የነበሩ 12 ሰዎችን ጨምሮ በትንሹ 19 የድሩዝ ሲቪሎች ላይ ግድያ ፈጽመዋል ሲል የሶሪያ የሰብአዊ መብት ተመልካች ቡድን ወንጅሏል። ቡድኑ በመቀጠል የመከላከያ ሚኒስቴር አባላት የቤትን ንብረቶችን መስረቅ፣ በሮችን፣ መስኮቶችን መስበርና የተወሰኑትን ማቃጠል ጨምሮ በንጹሐን ቤቶችና ንብረት ላይ ያነጣጠረ ስልታዊ የሆነ የጥሰት ተግባራትን ፈጽሟል ብሏል። ወታደራዊ ዩኒፎርም የለበሱ ሰዎች ቤትና ሱቆች ሲያቃጥሉና ሲዘርፉ ታይቷል ሲልም ሮይተርስ የዜና ወኪል ዘግቧል። የሶሪያ ባለስልጣናት ለቀረበባቸው ክስ ወዲያውኑ ምላሽ አልሰጡም። አንድ የስዊዳ ነዋሪ በአካባቢው ያለው ሁኔታ አሰቃቂ ነው ሲል ለቢቢሲ አረበኛ ተናግሯል። በሶሪያ ባለስልጣናት የሰዓት እላፊ ቢታወጅም ያለ ልዩነት የሚደረገው ተኩስ ሰዎች ወደ ገጠር እንዲሸሹ አድርጓልም ተብሏል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ እወጃ ይህንን ይመስል ነበር። ጤና ይስጥልን።